ወረህመቱላሂ ወበረካቱ። እንዴት አደራችሁ? እንግዲህ ዛሬ ጠዋት ተነስቼ ምን እንደማደርግ ላሳያችሁ ነው። ከእንቅልፌ እየነቃሁ ነው ያለሁትኝ። ከዛ ከመጋረጃ ውስጥ ወጥቼ ወደ መጸዳጃ ቤት እሄዳለሁ ማለት ነው። ከዛ ኩሽና ገብቼ በማንቆርቆሪያ ውሃ የተቀዳለን፣ እሱን ይዤ ወደ መጸዳጃ ቤት እሄዳለሁ ማለት ነው። አልሐምዱሊላህ፣ እንዳልኳችሁ ሁሌም እነግራችኋለሁ፣ ሁሉ ነገር በራሴ ነው የማደርገው። ሰዎች እንዲያደርጉልኝ እኔ አልጠብቅም ማለት ነው። አልሐምዱሊላህ ረቢል ዓለሚን። እንግዲህ ይህን ይመስላል መጸዳጃ ቤታችን። ከዛ እንግዲህ ተጠቅሜ እመጣለሁ ማለት ነው። ከዛ ቀጣይ የማደርገው እንግዲህ ፊት የመታጠብ ነው። ፊት የመታጠብ እግሬ መጀመሪያ እታጠበዋለሁ ማለት ነው። ከዛ በኋላ እንግዲህ ፊቴን እታጠባለሁ። እንደዚህ በማድረግ ነው ፊቴን የምታጠበው ማለት ነው። ያው ሌላ ጊዜ በጠዋት ነው የምነሳው፣ ግን ዛሬ እንዴት አድርጌ ጠዋት ከተነሳው እንዴት ነው የምታጠበው ለማሳየት ብዬ ነው። ከዛ እንግዲህ ቁርስ ከመብላቴ በፊት መጀመሪያ ቤቴን ነው የማጸዳው። ከዛ በኋላ ነው ቁርስ መብላት ያለው ማለት ነው። Then ብርድ ልብሱን እንግዲህ እንደዚህ አድርጌ ጠቅልየዋለሁ። ማሰር ስለማይመቸኝ ላይ ሰቅለዋለሁ። እየሳኩት እንግዲህ ብዙ ጊዜ ሰቀል ስለምወድቅ ነው። እንግዲህ ዛሬም እንዳልወድቅ እስቲ ገመዱ ላይ ስወረውረው ወድቃለሁ ብዙ ጊዜና እስቲ አንድ፣ ሁለት፣ ሶስት፣ እስቲ። ኦ፣ ዛሬም አልቀረልኝም እንግዲህ ወድቄያለሁ ማለት ነው። ሁለተኛ ተሰርቶልኛል ወርቅ። Then ብርድ ልብሱን አጥፈዋለሁ ታች አውርጄ ማለት ነው። ያ ዛሬ ራሴን ብቻ ነው ብርድ ልብስ አጥፎ ማሳያችሁ። ሌላ ጊዜ ግን ቤተሰቡ ሁሉ በተኛበት ብርድ ልብስና ቤት እኔ ነኝ የማስተካክለው ማለት ነው። ዛሬ ግን ራሴ ብቻ ነው ማስተካከል፣ ራሴን ብቻ ማስተካከል ማለት ነው። Then እንደዚህ እያደረኩኝ ብርድ ልብሱን አጥፈዋለሁኝ። ትልቅ ስለሆነ ነው እንጂ እንደዚህ ያደረኩት፣ ቁጭ ብዬ then like ፎጣዎች ምናምን እንደዛ ነው የማጥፈው ማለት ነው። ቁጭ ብዬ ነው የማጥፋቸው ጠቅላላ። ዛሬ ግን ያው ብርድ ልብሱ ትልቅ ስለሆነ ነው እንደዚህ። ኦ ትንሽ እባክሽ። Then እንደዚህ አድርጌ ደግመዋለሁ ማለት ነው። እንደዚህ እያደረኩ አጥፈዋለሁ ማለት ነው። ድምጹን ከእንትኑ ከቪዲዮ ጋር አብሬ ማላስገባላችሁ ትንሽ ጫጫታ አለ ሰፈር ላይ። ሁለተኛ ነገር ደግሞ ድምጹ በደንብ አይገባልኝም ብዬ ነው። እንደዚህ ድምጹ ለብቻ እንሰራላችሁ ማለት ነው። Then አሁን አልጋውን ወደ ማስተካከል ሄጃለሁ ማለት ነው። ከዛ እንግዲህ አልጋው እንደዚህ አድርጌ አራግፌ ከዛ እሱን ከዛ መልሼ አልጋ ልብሱን አለብሰዋለሁ ማለት ነው። እንደዚህ እያደረኩኝ ነው የማጥፈው ማለት ነው። ከዛ ከዚህ ጋር እንደዚህ ሳረግጠው ለማለፍ ብዬ ያው አልጋችን ራሱ ተሰብሯል። ከዛ እንደዚህ ያረኩኝ አጥፈዋለሁኝ። እንደዚህ አድርጌ ያደርጋለሁ ማለት ነው። ከዛ እንግዲህ መሬት ላይ ያሉት ትራሶችን እዚህ ላይ ሰቅላቸዋለሁኝ፣ መሬቱን ለመጥረግ ማለት ነው። ከዛ ትራሶችን እንዳለ እንትን ላይ ሰቅላቸዋለሁ ማለት ነው፣ አልጋው ላይ። አውር ኳስ፣ ያው ኳስ ተጫዋች አይደለም፣ ትራሱ ላይ ነው ኳስ የምጫወትበት። እንግዲህ ማታ ያለበስኩትን ልብስ እዚህ ጋር ወርውሬው ነበር የተኛሁት፣ እሱን እያነሳው ነው። እንግዲህ ቦርሳን ቀበቶ አድርጌ አንድ ላይ አነሳቸውና ወደ መጥረጉ እሄዳለሁ ማለት ነው። መጥረጊያው ብዙ አይመቸኝም ለኔ። የቆም መጥረጊያ ቢሆን የበለጠ ጥሩ ነው፣ ግን ብዙ ጊዜ ስለማልጠርግ ችግር የለውም። ያው አንዳንዴ ስጠርግ ደግሞ እንደዚህ ያመቻቸው ጠርጋለሁ ማለት ነው። ወደ መጨረሱ እየሄድኩ ነው። ቤታችንም ትንሽዬ ስለሆነች ብዙም አታስቸግርም። ያው ማንኛውም ነገራቶች በራሴ አደርጋለሁኝ። ስለዚህ ማንም እገዛ አያስፈልገኝም። ምናልባት ትንሽ ፍጥነት ላይኖረኝ ይችል ይሆናል ስሰራው፣ ግን መስራትና መጨረስ ባለብኝ ጊዜ ግን ጨርሰዋል። የሆነው ቀረ። እንግዲህ እንደዚህ ያደረኩኝ ቤቴን እጠርጋለሁ ማለት ነው። ደግሞ በህይወት ማለት አንዳንድ የሚያስቸግሩ ነገሮች ሲኖሩ ብቻ ነው ቤት ውስጥ ትንሽ እህቶች የሚያግዙኝ እንጂ ሌላ ነገር እንዳለ እንዳልኳችሁ በራሴ አደርጋለሁ። ሁሌ ሰዎች እንዲያደርጉልኝ የምጠብቅ ከሆነ ደግሞ መቼም መስራት አልችልም ማለት ነው። ስለዚህ የሚያስቸግሩ ሁኔታዎችን እንኳን አንዳንዴ እንዲያግዙኝ አልፈልግም። ምክንያቱም ራሴ ታግዬና አላቅም በሆነ መንገድ ራሴ መፍታት እፈልጋለሁኝ። ምክንያቱም እነሱ በሌሉ ጊዜ ስም ልሆን ነው። ስለዚህ መታገል ነው ዋናው ነገር። ከዛ ማሸነፍ አይቀርም ከታገሉ። እንደዚህ እንግዲህ ቆሻሻው ብዙ ስላልሆነ በማፈሻ አይደለም ማብሰው፣ እንግዲህ በእግሬ ብድግ ብድግ እያደረኩት ነው ያለሁት። ከዛን እንግዲህ ቤቴ እንደዛ አድርጌ ጠርጌዋለሁ። ብዙ ጊዜ የምንሸወደው ምን መሰላችሁ? ራሳችን ማድረግ እየቻልን ብዙ ጊዜ ከሰዎች እንጠብቃለን። ከሰዎች ደግሞ የምንጠብቅ ከሆነ መቼም ቢሆን በራሳችን መስራት አንችልም ማለት ነው። ሁሌ የሰዎችን እጅ የምንጠብቅ ከሆነ እኛ ጠንካሮችን ብንሆን፣ መስራት የምንችልም ብንሆን መልሶ ወደ ድክመት ነው የሚያመጣው ማለት ነው የሰዎች እገዛ። ስለዚህ የሰው ልጅ ነን። በእርግጥ ከጎናችን የሆነ ሰው ሊያግዘን ምናምን ይችላል። ግን አብዛኛውን ነገር ከሰዎች ይልቅ በራሳችን ማድረግ የተሻለ ነው ብዬ አስባለሁ። ደግሞ እኔ ብዙ ነገሮችን ስራ በእግሬ ብቻ አይደለም። ለምሳሌ በአንገቴ እሰራለሁኝ እንደዚህም ደግሞ በጥርሴም እንደምትመለከቱት ትራሶቹን አንዳንዶቹን በጥርሴም እንትን እላቸዋለሁ እና አልሐምዱሊላህ የእጆቼን ቦታዎች እግሬ ብቻ ሳይሆን አንዳንድ ስሜት ክፍሎችን እገዛ ያደርግልኛል ማለት ነው። እንግዲህ እንደዚህ እያደረኩ እየጨረስኩ ነው። የአልጋውን ትራስ እዛ ደረድረዋለሁ መልሼ። ሰዎች ሰርተውልህ ከሚነግሩ ከሚሰጡን ነገር ይልቅ ቆንጆ አድርገን እንኳን ባንሰራ ራሳችን የምንሰራው ነገር የተሻለ ነው ብዬ አስባለሁ። እና እንደምትመለከቱት እንግዲህ እንዳልኳችሁ በጥርሴ እንሰራለን ብያችሁ የለ፣ በጥርሴ ነው እንግዲህ ይሄንን መጋረጃ ነው የምንዘረጋው። እንደዚህ አድርጌ ጨርሼዋለሁ ማለት ነው። ሲኒዎችን እስቲ ዛሬ ቡና አላፈላም። ቦታ እንደዚህ ይቻላል ነው። ከዛ እንግዲህ አሁን ስራዬን ስለጨረስኩ ወደ ቁርስ እንሄዳለን ማለት ነው። ቁርሴን እንድበላ ነው። ሶስት ሶፋ አንጥፌ ከዛ ምግቤን አምጥቼ እበላለሁ ማለት ነው። እንግዲህ እኔ ቤቱን እስከ ማስተካከል ድረስ ቁርስ ተሰርቶልኝ ነው። ይህን የመሰለ አሪፍ ፍርፍር ተሰርቶልኛል። እንግዲህ ሻይም አለኝ። Then ያው ስራ የሰራሁበትን እግሬን ታጥብና ማለት ነው። ትንሽ ጆጉን ይዤ እኔ ማድረግ ስለማልችል እህቴ ታደርግልኛለች። እሷን ጠርቻ እሷ ታደርግልኛለች። እንግዲህ ታጥቤያለሁ። ብዙ ጊዜ እናንተ የምታውቁት በማንኪያ ነው ስበላ ነው አይደል? ይኸው ዛሬ እንግዲህ ዳቦ በእግሬ ስበላ ታያላችሁ። ሌላ ጊዜ ደግሞ እንጀራ ስበላ ማሳያችኋለሁ ማለት ነው። እንደዚህ እያደረኩ ነው በላ ቢስሚላህ። ሻይ እንደዚህ አድርጌ እቀዳለሁኝ ማለት ነው። እንግዲህ በህይወታችሁ ነገር አረጋለሁ ብላችሁ ካሰባችሁ የማታረጉት ነገር የለምና ከሰዎች ሰዎች አያግዟችሁ አይደለም፣ ግን ሁሉ ነገራችሁን ሰዎች ላይ depend አታድርጉና የማይሆን ቦታ ሊጥሏችሁ ስለሚችሉ ማለት ነው። ስለዚህ በራሳችሁ አድርጉ።
Depend መሆን ካማራችሁም ደግሞ በፈጣሪያችሁ ላይ depend ሁኑ። አልሐምዱሊላህ እንግዲህ የዛሬ ምግብ ይህንን ይመስላል። ኢንሻአላህ ሌላ ጊዜ በአሪፍ ስራ እንደምመጣላችሁ ተስፋ አደርጋለሁኝ። እንግዲህ subscribe ማድረግ አትርሱ። እንደዚሁም comment ኦችንም ጻፉልኝ፣ share ም አድርጉት ቪዲዮ ሰው ጋር እንዲደርስ ማለት ነው።